ሰላም ቤተሰብ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። በብዙዎቻችሁ ጥያቄ እንዲሁም ደግሞ እኔ ባየኋቸው ነገሮች ተነስቼ እንግዲህ ቪዲዮ ለመስራት ተገድጃለሁ። በሀብና በናኒ ማለት ነው። ብዙውን እንግዲህ ሚዛኑ የምጥልብሽ ናኒዬ ነሽ ማለት ነው። ምክንያቱም እያየሁት ያለሁት ያው post ፎቶቸው እውነት ለመናገር ናኒና ሀብ አንድ አይነት ፎቶ ነው ማለት እጃቸው እንደዚህ ተደግፈው ምናምን የተወሰኑ ቀናቶች story ታደርግ ነበረ ማለት አየኋት story ስታደርግ ምናምን እና ሀብም ደግሞ story ያደርጋል። Story የሚያደርጉት ያው እንግዲህ ትንሽ ይከብዳል። እውነት ለመናገር ፍቅር ማለት አንዴ ሳቅ፣ አንዴ ደስታ፣ ሀዘንም ደስታም ነው ምላችሁ የሆነ ሁሌ ደስተኛ ሆናችሁ አትኖሩም። ሁሌ ተከፍታችሁ አትኖሩም። መጣላት አለ፣ መታረቅ አለ፣ ፍቅር አለ፣ ብቻ ብዙ ነገሮች ድብልቅልቅ ስሜቶች የሚገኙት ፍቅር ላይ ነው በነገራችሁ ላይ ማለት ነው። ጸብ ላይማ እንዴ ጸብ ነው ወይም ደግሞ እንዲሁ ትውውቅ ትውውቅ ነው normal። ግን ፍቅር ላይ detail ስትገቡ ደግሞ የምታገኙት ነገር አለና ናንዬ ወደ አንቺ ነው የምጥለው ያልኩሽ ምንድን ነው መሰለሽ፣ ብዙ ጊዜ እህቶቼ ልነግራችሁ የምችለው ነገር የሴት ጓደኛ ያላችሁ በተለይ ማለት ነው። እዚህ ጋር አሁን ብዙ ጊዜ አለው ናኒ ብዙ ጊዜ share ስታደርግ ጓደኛዋ ጋር share ታደርጋለች። ብዙ ጊዜ ያችኛዋ ጓደኛዋ mention እያደረገቻት ትፖስታለች። በጣም የሆነ ትስስራቸው ከፍ ያለ ነው ከዚች ጓደኛዋ ጋር ማለት ብዙ ጊዜ ማትችን ጓደኛዋን ነው እና ካየሁት አንጻር ነው ልነግራችሁ የምፈልገው ወይ ደግሞ እኔ ናኒ ላይ ልፈርድባት ምናምን ሳይሆን የሆነ አንዳንድ ነገሮች ምናልባት ያልታዩት ነገሮች ካሉ ግልጽ ነው እንዲታዩት ፈልጌ ነው። ፍቅር ላይ ስትሆኑ ወይ ደግሞ ትዳር ላይ ስትሆኑ ማመዘን ያለባችሁና ማመዘን የሌለባችሁ ነገር አለ። በተለይ ፍቅር ላይ ስትገቡ የሆነ እንዴት ነው ይሄ 50% ለጓደኛ 50% ለፍቅሬ ሳይሆን ይኸውላችሁ ወይ 80% ኡን ወይ 90% ኡን ለፍቅራችሁ፣ 10% ኡን ወይ ደግሞ 20% ኡን ለጓደኛ እንጂ የሆነ እኩል በኩል ከጓደኛ ጋር ወይ ከፍቅሬ ጋር የሚባል ነገር የለም። በዛ ላይ ደግሞ የሆነ አላደል የግል ህይወትና እንዴት ነው ለሰዎቹ ማማከር የምትችሉት ህይወትና የግላችሁ የሆነ ህይወት አለ። ለማንም ማማከር የማትፈልጉት እስቲ ለእናታችን ነግረናት የማናውቀው ማንነግራት ሚስጥር አለ አይደለ? ሁሌም ለእምነታችሁ ብቻ ማለት ስትጸልዩ ወይ ደግሞ ዱዓ ስታደርጉ ብቻ ልትነግሩት የምትችሉት፣ ለራሳችሁ እንኳን የሆነ ልትናገሩ የሚያስፈራችሁ ነገር የለም። ለምሳሌ አንዳንዴ ስለምትወዱት ሰው መናገር ፈርታችሁ አታውቁም? ስለምትጠሉት ሰው ብቻ ሳይሆን ስለምትወዱት ሰው መናገር ትፈራላችሁ። ያ የሚያስፈራችሁ ምንድን ነው አላደል? ያን ሰው እንዴት እንደምወደው ስናገር የሆነ ነገር የሚሆንባችሁ መስሏችሁ የሚያስጨንቃችሁ ነገር አለ። So ምልልሽ መሰለሽ ናኒ፣ የሆነ ራስሽን ብታዳምጪ ስልሽ ምናልባት አሁን ላይ ከእነሱ ጋር የተፈጠረው የሆነ ነገር አለ። የወደድኩት የእነሱን ነገር ምንድን ነው፣ ናኒም ሆነች ሀብ እንደዚህ ተፈጥሯል ምናምን ብለው አልመጡም። ግን አለመምጣታቸውን ወድጄዋለሁ። ምክንያቱም ይሄ ሶስተኛ ወገን ምናምን መግባት ስለሌለበት ማለት ነው። ነገር ግን በሚሆኑት ነገሮች ያው እያየን ነው። ስለዚህ ማለት ወንድ ልጅ አያፍቅር፣ ካፈቀረ first እናቱ ነች። የወንድ ልጅ ደካማ ጎኑ እናቱ ነች። ይሄንን አትርሱ። ከዛ ቀጣይ ደግሞ ፍቅሩ ነች። ፍቅረኛውን ይሰማል፣ ያዳምጣል፣ ማለት በቃ ይታገሳታል፣ ይሰማታል። ስለዚህ ምናልባት አንዳንዴ ይህ የማይወድሽና የማያፈቅርሽ ሰው normal ነው ምልሽ ሊሰበርልሽም አይችልም፣ ምንም ሊልም አይችልም። የሚያፈቅሯችሁ ከሆነ፣ ከልቡ የሚያፈቅር ሰው ከሆነ ግን ይሰበራል። እውነቴን ነው ምላችሁ፣ በጣም ነው የሚሰበረው፣ ይከፋዋል ምናምን፣ ገለልተኝነት ያበዛል፣ ዝምተኝነት ያበዛል። ያው እንደምታውቁት ወንድ ልጅ ማልቀስም ሆነ መጮህ አይችሉም። ሁሉ ነገር በውስጣቸው ነውና ምናልባት ናኒ የሆነ እኔ እንደገባኝ ወደ ዝም ብዬ እንዲሁ ስረዳ አንዳንዴ ሴቶች እንዴት አለ መሰላችሁ፣ ይሄ ጓደኛ ስትኖረን ፍቅረኛችሁን እኮ ተወዱታላችሁ፣ ጊዜ ትሰጡታላችሁ ምናምን፣ ግን over act የምናደርገው ነገር አለ። Over በቃ እዛች ጓደኛችን ጋር ምናምን ነገር የሆነ act ለማድረግ ምናምን የምናደርጋቸው ነገሮች አሉ። እንፈትነው። ይሄ ሁላችንም ፍቅር ህይወት ላይ እና ጓደኞች ህይወት ላይ ያለ ነገር ነው። እስኪ እንፈትነው፣ እንደዚህም በለው፣ እንደዚህ ነው ወይ የሆነ በቃ እንደዚህ አለ አይደል እንደሚወድሽ እንዴት check እናድርግ ምናምን እንደዛ በሚባል አይነት ነገር ያልሆነ ሰጣ ገባ ውስጥ ገብታችሁ ከሆነ፣ እንዲሁም ደግሞ ይሆናል አይደል ረዥም ጊዜሽን ከእሷ ጋር ያሳለፍሽ ከሆነ፣ የሆነ አንዳንዴ በእሱና በአንቺ መሀል ያለን ነገር ለእሱ አሳልፈሽ እየሰጠሽው ከሆነ፣ ማለት እንዴት አለ መሰላችሁ፣ ጓደኛ ይኖራችሁ normal ነው። ግን ጓደኛ ኖረሽ ማለት የቤትሽን ገመና የባልሽን ገመና የግልሽን ምናምን ልታወሪያት አይደለም። እኔንም መቼም ነው ማልመክራችሁ። እኔ በጣም የምወዳችሁ ጓደኞቼ ታውቃላችሁ። ማለት የሆነ ስለ ግል የሆነ አንዳንድ ነገሮችን ስጠይቁኝ ጓል አለው ምናምን ነገር ግን አለ እኮ ሁሉ ነገር እናንተ የምታውቁት እኔ የማውቀው ምናምን ነገር የሆነ የተደበቀ ህይወት ኖሮኝ አይደለም፣ ግን አለ እኮ የሆነ የቤተሰብ የሆነ የራሱ private አለ፣ የባሌ የሆነ የራሱ private አለ። ለእናንተም ልነግራችሁ ማልችለው ለማንም ገባችሁ አይደል? ስለዚህ ያ ያ ነገር አለ እንጂ አይ ጓደኛዬ ነች ከእሷ የምደብቀው ምንም ነገር የለም ምናምን አይደለም። የሚደበቅ ነገርማ መኖር አለበት። የሚደበቅ ነገርማ ከሌለ እኮ ምኑን ፍቅረኛ ሆናችሁት? ፍቅር መሀልማ እኮ በጣም ብዙ የሚደበቁ ነገሮች አሉ። በጣም ብዙ ልትዋሽለት የምትችይው ሊዋሽልሽ የሚችለው እንዴት ነው ልትጋፈጭለት የምትችይው ሊጋፈጥልሽ የሚችለው በጣም ብዙ አሉ የሚደበቁ ነገሮች ማለት ነው። እንደውም የሆነ ሊደበቅ የማይችል ነገር በጓደኛሽ መሀል ሊኖር ይችላል። ግን ማለት የጓደኛሽ ነገር ላትደብቂ ትችያለሽ ብዬሽ ነው። ግን የጓደኛሽንም አለ አይደል ለባልሽ ማትነግሪው ነገር አለ። ምን ለማለት እንደፈለኩ ገብቷችኋል? ቤተሰብ ሴቶች ታውቁኛላችሁ ማለት ታውቃላችሁ እኛን አጋጥሞኝ ስለሚያውቅ ነው። By the way ይሄን ነገር ምላችሁ አንዳንዴ የሆነ ነገሮች ይፈጠራሉ። ይቺ ልጅ ላታወራ ማለት የራስሽ best ጓደኛሽ ላታወራብሽ ትችላለሽ ምናምን፣ ግን ቢያንስ እናንተ ሁለታችሁ ስታወሩ የሰማ ሰው እንኳን ወስዶ ለዛ ሰው ሲናገር ምናምን ሌላ ጣጣ ውስጥ ነው የምትገቡት። ስለዚህ በቃ ተቆጠቡ፣ ሚስጥራችሁን ያዙ፣ ሚስጥር ያዙ። ብዙ ሰዎች የሚጣሉት ፍቅረኛም በሉት ማንም በሉት ሊጋጭ ሊጣላ የሚችለው በተለይ እንዴት ነው ይሄ የ private የሆነ ነገር በማውጣት ብቻ ሚስጥር በሚባሉ ነገሮች፣ አንዳንዴ ደግሞ የሆነ ለፍቅረኛሽ ልትደርሽለት ባለመቻልሽ የሆነ ነገር ድረሽልኝ ብሎሽ ጓደኛሽ እንደዚህ እኮ ድረሽልኝ አለኝ ስትያት ኧረ እባክሽ የራሱ ጉዳይ ልትልሽ እኮ ልክ ነሽ ምናምን ብለሽ ልትተይ ትችያለሽ። በዚህ ምክንያት ምናምን ብቻ በእንደዛ በእንደዛ ነገር አሉና ናኒ ራሽን ገለል አድርገሽ check ብታደርጊ የሆነ ጓደኛሽን ውደጃት ምናምን፣ ግን over act አያስፈልግም ለማለት ነው። እንዲሁም ደግሞ ሀብ ደግሞ ያጠፋው ጥፋት ካለ ማንም ሰው ይሳሳታል፣ የማይሳሳት ሰው የለም። የተሳሳትከው ያጠፋው ጥፋት ካለ ዝቅ ብለህ ይቅርታ ጠይቃትና ናኒ በጣም መወዳት ማከብራት ደርባባ ሴት ነች። እግዚአብሔርን በጣም መወዳት ለምን እንደሆነ አላውቅም። የሆነ በቃ ግርማ ሞገስ ያላት ሴት ነች እና እሷን ማጣት የለብህም እንዳታጣት ማለት ነው። ሴት ልጅ የሆነ ጊዜ ልታጠፋም ትችላለች፣ ላታጠፋም ትችላለች። ግን ቀድመ ይቅርታ ጠይቀህ በእጅ ካላስገባት ሌላ ሰው ደግሞ እኮ ከአንተ ጀርባ እቺ ልጅ ለእኔ ባደረጋት እያለ የሚንሰፈሰፍላት ሰው አለና እንዳትበላ ለማለት ነው። ናኒም እንደዛው እንዳትበይ። ብዙ ሰዎች የሚፈልጉት ለእኔ በሆነ የሚሉት ሰዎች ይኖራሉ እና አንዳንዴ ክፍተት በፈጠረን ቁጥር ሌላ ክፍተት ነው የሚሆነው እና ምንም ይፈጠር ምንም በሁለታችሁ መሀል ሁለታችሁ ራሳችሁን አዳምጡ። ናኒም ራስሽን አዳምጪ፣ ሀብም ራስን አዳምጥ። ወደ ናኒ ያመዘንኩት እንዳየዋችሁ እንደነገርኳችሁ ነው። እኔ እሱ ፎቶ ሲ post ምናምን አላየሁትም። ናኒ ፎቶ ልጅቱ ጋር ምናምን ስላየው የሆነ ሴትም ስለሆንኩ ተረድቻ የተረዳሁትን ያክል ነው። እና በተረፈ ይህንን ስላልኩኝ በጣም ይቅርታ ማለት እኔ እንደገባኝ ምናምን ነው እያወራሁትና ብቻ ሰላም ይውረድላችሁ። እመቤቴ ድንግል ማርያም በመሀላችሁ ገብታ ሰላምን ታስፍንላችሁ። ቅዱስ ገብርኤል የኔ አባት እሱ በመሀላችሁ ገብቶ ሰላምን ያስፍንላችሁ። ሁለታችሁም በጣም ነው የምወዳችሁ። ደስ የምትሉ ግርማ ሞገስ ያላችሁ ሰላም ያላችሁ ሰዎች ናችሁና ለወደፊቱም ከፍ ብላችሁ ለትዳር በቅታችሁ ማየት ፈልጋለሁ እና ናንዬ ጓደኛ እስከሆነ ጊዜ ነው ሊሄድ የሚችለው። ባል ደግሞ ታውቂያለሽ ብዙ ነገር ነውና ውደጃቸው ግን ለሁሉም የየራሱ የሆነ ቦታ አለው። ባልም የራሱ ቦታ አለው፣ ጓደኛም የራሱ ቦታ አለው። ሁላችንም ቦታ ቦታ አለን ማለት ነው። ሀብም እንደዛው ይቅርታ ጠይቃት፣ ይቅርታ ጠይቂው፣ በአንድ ላይ ኑልን። እንደዚህ ስለ ራሳችሁ ተጣልተና ምናምን ብላችሁ ስላልመጣችሁ ደስ ብሎኛል። ብቻ አሁንም አብራችሁ እንድትመጡ ብቻ ነው የምፈልገው። ብዙ ሰዎች እየጠበቋችሁ ነው። በጣም ብዙ ሰዎች ይወዷችኋል። ብዙ ሰው በእናንተ ቪዲዮ ላይሰራ ይችላል፣ ግን በጣም ብዙ ይወዳችኋል፣ ይከተላችኋል። እኔ በጣም ነው የምወዳችሁ እከተላችሁ። ግን ብዙ ጊዜ ቪዲዮ ላልሰራ እችላለሁ፣ ግን በጣም ወዳችኋለሁ እና አንድ ላይ እንድትመጡ እንፈልጋለን። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።